ሰላም ሰላም ውድ ተመልካቾቻችን፣ እነሆ ዘወትር ቅዳሜ የሚተላለፍላችሁ ዓባይ ፑል ስፖርታዊ ጨዋታችን ተጀምሯል። በየዙሩ ከፍ እያለ የመጣው ዙሩም እየጠነከረ የመጣው አባይ ፑላችን ነው ከዚህ ሰዓት ጀምሮ ወደ እናንተ የሚደርሰው። ዓባይ ፑል እንግዲህ የምርጥ 8 ጨዋታዎችን እያደረገ ነው። በዛሬው ዕለትም Fuad ከልዑል የሚያደርጉትን ልዩ ጨዋታ ነው ለእናንተ የምንጋብዛችሁ። ማን ምርጥ 8 ውስጥ ይገባል የሚለውን አብረን እንከታተል። አብራችሁን ቆዩ።
ፉአድ ዮሴፍ ከልዑል ተስፋ።
ስሜ ልዑል መስፍን ይባላል። የመጣሁት ከአቃቂ ቃሊቲ ነው።
ስሜ ፉአድ ዮሴፍ ይባላል። የመጣሁት ከተክለ ሃይማኖት አካባቢ።
ፑል ለእኔ በጣም መዝናኛዬ ነው እና በቲቪ ደግሞ እንደዚህ በመዘጋጀቱ በጣም ደስ ብሎኛል። ጥሩ እድል ይመስለኛል።
ፑል አልፎ አልፎ ነው የምጫወተው። ያው እንደ መዝናኛ ነው የምቆጥረው። ያው በእረፍት ቀኔ እሑድ እሑድ ፑል እጫወታለሁ እንደ መዝናኛነት።
በመጀመሪያ ይህንን ጨዋታ ሲያጋጥመኝ ያስመዘገበኝ ጓደኛዬ ነው። እኔ እንኳን አላየሁትም ነበር እና እሱ አስመዝግቦኝ አጋጣሚ እሱ ደግሞ ሁለታችንም ነበር የተመዘገብነው። እሱ ከጨዋታው ውጭ ሆነ፣ እኔ ያው እስካሁን አለሁ ያው ባለኝ ጥረት ማለት ነው።
ምዝገባ ያው ውድድር ነበር። የመጀመሪያ የሆነ ውድድር እወዳደር ነበር። ደውለውልኝ አባይ ቲቪ ውድድር አለ ብለውኝ ነበር የመጣሁት።
ማጣሪያ ላይ ሶስት ምናምን እስካሁን ሶስት ማጣሪያ ምናምን አልፈናል። አሁን 16 ገብቻለሁ ማለት ነው። ዛሬ ደግሞ እንግዲህ ተጫውቼ ካለፍኩ ወደ ስምንቱ አልፋለሁ።
32 ውስጥ የነበረኝ ጨዋታ ያው ከባድ ነበረ። 3 ዙር ነበረው። በጣም አሪፍ ነበር። ማጣሪያው በጣም አሪፍ ነበረ። አሪፍ ነበር የተጫወትኩት። ያው 32 ውስጥ ገብቻለሁ። ከ32ቱም ወደ 16 ገብቻለሁ። አሪፍ ተጫዋች።
እንግዲህ እስከ ዛሬ ተጫውቼ አላውቅም። አሁን የመጣው ይሄ ማለቴ በአምስት ጎል ነው የምንጫወተው። አንደኛው ጎል ተዘግቶ ስለሆነ አዲስ ነው ለኔ እና እስቲ ያን ደግሞ challenge እንሞክረዋለን ብዬ አስባለሁ በቻልነው አቅም።
ይህን ጨዋታ ከዚህ በፊት ተጫውቼው አላውቅም። Best of five እና በጣም አስቸጋሪ ነው ብዬ አስባለሁ።
አዎ ጨዋታውን በደንብ አሸንፋለሁ ብዬ ባለሙሉ ተስፋ ነኝ እና ተጋጣሚም ደግሞ አሪፍ ተጫዋች ነው፣ ምንም አይቼዋለሁ እና ያው ከፈጣሪ ጋር አሸንፋለሁ ብዬ ተስፋ አደርጋለሁ።
አሸንፋለሁ ብዬ አስባለሁ።
የጨዋታው መጠሪያ eight ball የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ ዕድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የሱ የሆኑ ኳሶች አግብቶ ሲጨርስ ስምንትን አግብቶ የሚያሸንፍ ሲሆን ማግባት ያለበትን የሱን መለያ ኳሶች አግብቶ ሳይጨርስ ስምንት በድንገት ብትገባበት አሊያም ስምንት ብቻ ቀርታው እሷን በማግባት ሂደት ላይ scratch ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል።
እንኳን ደህና መጣችሁ።
በዚህ ውድድር ሕግ መሰረት ሁለት ተወዳዳሪዎች ፊት የሚቀርብላቸውን ኳሶች ስፖንዳ አጋጭቶ በመመለስ ለተቃራኒው ስፖንዳ ኳሱን ያቀረበ ተጫዋች የውድድሩን ጀማሪነት ሚና የሚረከብ ይሆናል። በዚህ ውድድር ላይ ተጋጣሚዎች ከስድስቱ ጉድጓድ አንዱን ጉድጓድ የመዝጋት አስገዳጅ ሕግ ስለተጣለባቸው የፕሮግራሙ ወይም የውድድሩ ጀማሪ አካል የሚዘጋውን ጉድጓድ መርጦ ይጀምራል።
15 13።
6 side። 2
13።
3
ስፖንዳ ነክቶ ነው የገባው። ይታይልኝ።
1 side። 7 5 side። 4 2
እሺ፣ 10። Save።
Side።
9።
እዛ። የመጀመሪያው ዙር በጣም አሪፍ ነበር። ትንሽ ስህተቶች ሰርተን ነበር፣ ግን ያው አሪፍ ነው ጨዋታው። ለቀጣይ ዙር ደግሞ የተሻለ ጨዋታ እንጫወታለን ብዬ አስባለሁ።
ያልለመድኩት ነገር ስላለ ትንሽ ከብዶኛል።
ስህተቶች እየሰራ ነበር። በአጋጣሚ እኔ ደግሞ ተጠቀምኩ።
ብዙም ስህተት አላበዛውም፣ ግን በጣም ኳስ እየሳትኩ ስለነበረ ያው እሱ አሪፍ ነበረ በጣም።
Challenge አለው ግን ያን ያህል አይደለም።
Pocket ዘግቶ መጫወቱ ያው በጣም አሪፍ ነገር ነው። ያው እንደተሞከረው ስለሆነ ብዙም challenge አለው ብዬ አላስብም።
ሁለተኛም ዙር እንደሆነ ያው የማሸነፍ አሸንፋለሁ ብዬ አስባለሁ።
ከመጀመሪያው ብዙም በጣም ማስተካከለው ነገር አለ ብዬ አስባለሁ። አሸንፋለሁ ብዬ አስባለሁ ቀጣይ ጨዋታ።
ይሄ
7።
13 11 side። 14 side።
5።
አንድ፣ አራት፣ ሶስት።
12
በጣም አሪፍ ነበረ። ያው challenge ኦች ነበሩት። አሪፍ አድርጌ ተጋፍጫለሁ ብዬ አስባለሁ።
አሪፍ ተጫውተናል። ሁለተኛው ዙር የኔ ኳሶች ትንሽ አስቸጋሪ ስለነበሩ ያው የሱ ኳሶች ደግሞ እንደ እድል ሆኖ አሪፍ አሪፍ ቦታ ነበሩ እና በዛ ምክንያት የኔ ኳሶች ስለታሰሩ ተሸንፌያለሁ።
በጣም ከባድ ነበረ። ተጋጣሚም ያው በጣም ከባድ ተጫዋች ነው። አንዳንድ ጥፋቶች አጥፍቶ ያው አሸንፌዋለሁ።
ያን ያህል ባያደርገኝም ያው እንደ ኳሶቹ አቀማመጥ ነውና እንደዛ ነበር። ያው በዛ ምክንያት የተሸነፍኩት ብዬ ነው የማስበው።
ያው ካለው challenge አንጻር ትንሽ ሊከብደኝ ይችላል ብዬ አስባለሁ እንጂ የመሄድ አቅም አለኝ ብዬ አስባለሁ።
ከዚህ በኋላ አሁን ሁለት አሸንፋለሁ ብዬ አስባለሁ። ተከታታይ ግን 3-1 የማሸነፍ ጥረት አደርጋለሁ።
ከፈጣሪ ጋር ያው አሸንፋለሁ ብዬ አስባለሁ።
አምስት ነው። ሁለት ነው። አንድ አራት ነው። ሶስት ነው። ስምንት side።
ዜሮ። የቅድሙ ኳስ፣ ኧረ የቅድሙ ኳስ ሁለት ስፖንዳ ምናምን ብሎ
እኮ ምን አለ? ግን እዚህ ያለ
Okay እሺ።
ቀጥል።
እሺ save።
ይገባ ችግር የለውም። ሴልፊ ዜሮ።
እዛ በስፖንዳ ማለት ነው። በስፖንዳ እዛ ነው።
በጣም አሪፍ ነበረ። ሶስተኛው ጨዋታ አሪፍ አድርጌ አሸንፌዋለሁ ብዬ አስባለሁ።
ይሄ ዙር ምንም አይልም ነበር፣ ግን ያው ጥፋቶች ሰርቻለሁ። እንደ ቅድሙ ነው። ያው ኳሶች የኔ ኳሶች ያሉበት ቦታ አጋጣሚ block ስለነበር በዛ ሽንፈት ተሸንፌያለሁ። በዛ አጋጣሚ
ያ ባይዘጋ ኖሮ የእሱ advantage በጣም ከፍተኛ ነበር ብዬ አስባለሁ። ቻሌንጁ ያው አሪፍ አድርጌ ተወጥቼዋለሁ ብዬ አስባለሁ።
ያው ይሄን ጨዋታ አሸንፌ ቀጣይም የማሸነፍ ሀሳብ ነው ያለኝ። 3-2 ያልቃል ብዬ አስባለሁ።
ቀጣይ ጨዋታ አሸንፋለሁ ብዬ አስባለሁ።
ቀጣይ ዙሪያው አሸንፋለሁ ብዬ ተስፋ አደርጋለሁ።
የትኛው ይዘጋል?
14።
አራት። ማከታተል እችላለሁ። እዚህ ብዬ ማከታተል እችላለሁ። 3 ቁጥር። Save። እሺ።
Save።
Combo። ሰባት እዛ። ሁለት እዛ። Save።
13። እዛው።
እዛ። እሺ፣ ስድስት። አምስት side። አንድ እዛ።
ስምንት ነው። ይህ ዙር በጣም አሪፍ ነበር። ያው በምችለው ተጫውቻለሁ። አሪፍ ጨዋታ ተጫውቻለሁ ብዬ አስባለሁ።
በጣም አሪፍ ነበር። ያው መዘጋቱ ያስኩና ትንሽ challenge ፈጥሮብኛል ብዬ አስባለሁ።
አዎ፣ እስካሁን የሆነ ማለት የብልጠት ጨዋታ እየተጫወትኩ አልነበረም። የማግባትና የማሸነፍ ነበር። አሁን ግን ያው በ block ኡን ያው challenge ስለሚያደርገን አጋጣሚ እየተጠቀምኩኝ ለማሸነፍ እሞክራለሁ።
ያው ይከብዳል ብዬ አስባለሁ። አምስተኛ ዙር ስለሆነ ትንሽ ከበድ ይላል። የመጨረሻ ጨዋታም ስለሆነ አሸንፋለሁ ብዬ ግን አስባለሁ።
የትኛው ይዘጋል?
አምስት።
11 side። 10። 9 እዚህ።
ሶስት።
7። 7።
አዎ እንግዲህ።
በጣም አሪፍ ነበረ። አስጨናቂ ነበረ በጣም። እንደ እድል ሆኖ አሸንፌዋለሁ።
የመጨረሻው ዙር አሪፍ ነበር፣ ግን ያው የእሱ መጀመሪያ ስበርክ ያገባው ኳስ፣ እኔ ከበረኩ በኋላ እሱ ያገባው ኳስ ጠቅሞታል ለማሸነፍ። ምክንያቱም የቀሩ ኳሶች በጣም ከባባድ ነበሩ።
በጣም አሪፍ ነበር። እንደውም ከኔ የተሻለ አሪፍ ተጫውቷል ብዬ አስባለሁ። ያው እድለኛ ነኝ እኔ። 16 እያለን ብዙም ያን ያህል ከባድ ተጫዋች አላጋጠመኝም። አሁን ወደ 8 ውስጥ ለመግባት ያደረኩት ጨዋታ በጣም ከባድ ነበረ። ልጁ በጣም ጎበዝ ነው። ያው እድለኛ ነኝ ብዬ የማስበው።
አሪፍ ነበር፣ ጎበዝ ነው እሱም ሲጫወት፣ system ምናምን አለው፣ ጎበዝ ነው ሲጫወት። ለዛም ያው ያለውን እድል ተጠቅሟል።
ቀጣይ በደንብ አሻሽዬ እመጣለሁ ብዬ አስባለሁ። Training ም ያው ብዙም እያደረኩ አይደለም። Training አድርጌ እመጣለሁ ብዬ አስባለሁ ከዚህ በኋላ።
ቀጣይ እንግዲህ አሻሽዬ እመጣለሁ ወደፊት በሚኖረው ዙር።
ለምርጥ 8 ሲደረግ የነበረው ጨዋታችን ይህንን ይመስል ነበር። Fuad ምርጥ 8 ውስጥ መቀላቀሉን አረጋግጧል። ቀሪ ተወዳዳሪዎች በዚሁ አጋጣሚ መልካም እድል ማለት እንወዳለን። ሳምንት ሌሎች ተወዳዳሪዎችን ይዘን እንመጣለን። እስከ ሳምንት ቸር ቆዩን።